በዋግምራ ብሔረሰብ አስተዳደር ዞን በጻግብጂ ወረዳ በገልኩ ቀበሌ የዳስ ትምህርት ቤቶች እንዳሉና እነዚህ የዳስ ትምህርት ቤቶች ለተማሪዎች ምቹ አለመሆናቸውን ጠቅሰን ከዛሬ 3 ወር 4 ወር በፊት ለሚዲያ አቅርበን ነበር። ይህን ዜና የተመለከተው አትሌት ኃይሌ ገብረስላሴ የመሰረት ድንጋይ ማስቀመጡንም ጨምረን ዘግበናል። ዛሬ ደግሞ እንደምትመለከቱት ከጀርባዬ ትምህርት ቤቶቹ ተገንብተው ለትምህርት ክፍት መሆናቸው ዛሬ ተበስሯል።
የትምህርት ጥራትን እናረጋግጥ ከተባለ እነዚህ ትምህርት ቤቶች መቀየር አለባቸው። እነዚህን ትምህርት ቤቶች ይዘን ህጻናት በአፈር ላይ እየተቀመጡ ማንበብ መጻፍ እንዴት ሊችሉ ይችላሉ? እንዴት ማንበብ ይችላሉ? እንዴት መጻፍ ይችላሉ? እንዴት በአጠቃላይ የትምህርት ጥራትን ማረጋገጥ ይቻላል? ስለዚህ እነዚህን ትምህርት ቤቶች መቀየር የቀጣዩ ዋና አጀንዳ የህብረተሰቡ በአጠቃላይ መሆን አለበት። ኃይሌ በዚህ ረገድ ያሳየው ተነሳሽነትና ፋና ወጊነት በእውነቱ የኢትዮጵያ ህብረተሰብ ሊከተለው የሚገባ ትልቅ ሰናይ ፋና ወጊ ተግባር ሆኖ አግኝተነዋል።
ትምህርት ቤት ምረቃው ወቅት የተናገረው አትሌት ኃይሌ ገብረስላሴ እንደገለጸው ትምህርት ቤቶችን የተለያዩ በጎ ተግባራቶች ላይ መሳተፍ ትውልድን ለመቅረጽ ሀገርን ለማሻገር ትልቅ ጥቅም ስላለው ሌሎች በጎ አድራጊዎችም እንደነዚህ አይነት አስቸጋሪ በሆኑ አካባቢዎች ትምህርት እንዲስፋፋና ተማሪዎች የነገይቷን ኢትዮጵያ እንዲረከቡ ማድረግ ይገባል ሲል ጥሪውን አቅርቧል።
ካየኑ በኋላ ይሄንን የዳስ ትምህርት ቤት እኛ ዳስ በአገር ቤት የምናውቀው እንደውም አንዳንዴ ዝናብም ያስጥላል። ይሄኛው ግን በጣም ትንሽ እንትን ነበረው እና እነዚህ ልጆች ደግሞ ነገ የኛ መሪ፣ የኛ ሐኪሞች፣ የኛ ደግሞ ምሁራን ሆነው ሲወጡ ይከብዳል። አሁን at least ሰብሰብ ብለው at least እንደው አለ የለ ዝናብ ሳይመታቸው ሌላ ሌላው በኋላ ይደረስበታል።
ሌሎች ሀብት ያላቸው፣ ገንዘብ ያላቸው፣ እውቀት ያላቸው ተባብረው ከሰሩ ልጆቻችን በማስተማር የሀገራችን ልማት ማፋጠን እንችላለን፣ ብሎም የሀገራችን ድህነት ማስወገድ እንችላለን ብዬ አስባለሁ።
ይሄ በግልም በሀገርም በመንግስትም በሁሉም ህብረተሰቡም መገንዘብ ያለበት ይሄ ነው። ኑሮ ይለወጥ፣ እኔ እንኳን ባልለወጥና እኔ እንኳን እንደዚህ የማይሆን ኑሮ ውስጥ ገብቼ ቢሆን ኖሮ ልጆቼ ይለወጥ ብሎ ማለት ከፈለገ አንድ ህብረተሰብ ልጆቹን ወደ ትምህርት ቤት ነው መላክ ያለበት።
ያለውን ችግሩ እንዲያው አይታችኋል። አሁን ደግሞ ያን አልፎ እንዲያው እቺ አገር እንዲያው ለኃይሌ ገብረስላሴ እድሜ ተንጀራ ይስጦ፣ የሰው መውደድ ይስጦ እንጂ እኛ በጣም እንዲያው ለውጥ ስላሳየን ደስ ብለናል። በቃ
ለተማሪዎቹ ብቻም ሳይሆን ለተመደቡት መምህራንም ራሱ በጣም አስቸጋሪ እንደነበረ ነውና ዛሬ ግን ያው በአትሌት ሻለቃ ኃይሌ ገብረስላሴ ተማሪዎቹ ምቹና ሳቢ የሆነ የትምህርት ቤት ገጽታ እንዲሆኑ በ4 ወር ውስጥ ተገንብቶ ለማየት ችለናል።